ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን አንድ መረጃ እናቀርብላችኋለን። አብራችሁን ቆዩ። ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ በህወሓት አመራሮች ላይ አቃቤ ሕግ ክስ መሰረተ። የፌዴራል ጠቅላይ አቃቤ ሕግ በደብረጽዮን ገብረ ሚካኤል የመዝገብ ስም በ62 ሰዎች ላይ ክስ መመስረቱን አስታወቀ። በዚህ ክስ መዝገብ ውስጥ የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮችና በድርጅቱ ስር የነበሩ ተቋማት ተካተዋል። በዚህ መሰረት በደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው ረዳ፣ አለም ገብረ ዋህድ፣ ጌታቸው አሰፋን ጨምሮ 12 ተከሳሾች የተካተቱበት ሲሆን ከመካከላቸውም በህግ ቁጥጥር ስር ያሉም ይገኙበታል ተብሏል። ጠቅላይ አቃቤ ሕግ እንዳለው ክስ የተመሰረተባቸው የህወሓት ስራ አስፈጻሚ ኮሚቴ አባላት፣ ውሳኔ በመስጠት ከፍተኛ ተሳትፎ የነበራቸው የህወሓት ማዕከላዊ ኮሚቴ አባላትና የክልል መንግስቱ ካቢኔ አባላት ይገኙበታል። በተጨማሪም በተፈጸመው ጥቃት ላይ ከፍተኛ ሚና ነበራቸው የተባሉ የኤፈርት ድርጅቶች፣ የግልና የመንግስት ተቋማት አመራሮች፣ የትግራይ ምርጫ ኮሚሽን አመራር አባላት፣ በትግራይ በተካሄደው ኢ ህገ መንግስታዊ ምርጫ ላይ ተሳትፎ ያደረጉ ተቃዋሚ የፖለቲካ ፓርቲዎች፣ ሊቃነ መናብርትና የቀድሞ የህወሓት ከፍተኛ አመራር የነበሩ ታዋቂ ግለሰቦች በክሱ ውስጥ ተካተዋል ብሏል አቃቤ ሕግ። የቀረበው ክስ በሁለት ወንጀል አንቀጽ ስር የተመሰረተ መሆኑ የተገለጸ ሲሆን የመጀመሪያው በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ ኢ ህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመና እውቅና ያለው የክልል መንግስት መለወጥ ለማድረግ በኢፌዴሪ የወንጀል መቅጫ ህግ አንቀጽ 238 ስር የተደነገገውን በመተላለፍ መሆኑን አመልክቷል። በሁለተኛ ክስ ደግሞ የፌዴራሉን መንግስት በኃይል ለመለወጥ በማሰብ ከ2011 ጀምሮ የፌዴራል መንግስትን በመሳሪያ ጥቃት መለወጥ የሚችል የትግራይ ወታደራዊ ኮማንድ የተባለ የጦር ኃይል በማደራጀት በአገር መከላከያ ሰራዊት ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ በመተላለፍ ወንጀል መሆኑን ጠቅላይ አቃቤ ሕግ ገልጿል። አቃቤ ሕግ በ62 ሰዎች ላይ ለቀረበው ክስ ለአስረጅነት 510 የሰዎች ምስክሮችንና 5329 ገጽ የሰነድ ማስረጃዎችን በማያያዝ ጉዳዩ ለሚመለከተው ፍርድ ቤት አቅርበዋል። የፌዴራሉ ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀሎችን የሚያየው አንደኛ ችሎት ክሱን በመቀበል በማረሚያ ቤት የሚገኙ ተከሳሾችን ማረሚያ ቤቱ እንዲያቀርብ፣ ቀሪ ተከሳሾችን የፌዴራል ፖሊስ መጥሪያ አድርሶ እንዲያቀርብ በማዘዝ ለሐምሌ 26 ቀን 2013 ዓ.ም ቀጠሮ መስጠቱ ገልጿል። ጥቅምት 24 ቀን 2013 ዓ.ም የህወሓት ኃይሎች በሰሜን እዝ ላይ የፈጸሙትን ጥቃት ተከትሎ የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ በጥቃቱ እጃቸው አለበት ያላቸውን የቡድኑን ፖለቲካዊና ወታደራዊ አመራሮችን ለመያዝ የሚያስችል የእስር ማዘዣ ማውጣታቸው ይታወሳል። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች ሲጫኑ በጊዜ እንዲደርሳችሁ የአዲስ አድማስ ዩቲዩብን like እና subscribe ያድርጉ። ቸር ጊዜ።